ከመጠምጠም መማር ይቅደም የሚባል ብዙ illiterate የሆኑ መሀይም የሆኑ ቀሳውስት አሁንም አሉ። ስለነበሩም እኮ ነው ተወልደ መጽሐፍ የሚያነብ ስላልነበረ ለመጀመሪያ ጊዜ መድረክ ላይ ወጣሁት ዳዊት ነው፣ የሚደገም ነገር ለመድገም መድረክ ላይ ወጣና ደግምላቸው ነበር ይላል። ብዙዎቹ አልተማሩ ነበሩ። አሁንም አሉ ገጠር ቤተክርስቲያን ውስጥ ምናምን። ቤተክርስቲያን እንደ ንዋየ ቅድሳት ተወስደው ነበረ ኢትዮጵያን ሰንደቅ ዓላማ። ይህንን የእሱ አያት እኮ ሞት ተፈርዶባቸው ነበር። ንዋየ ቅድሳችን አረከሰ ተብሎ
ሰንደቅ ዓላማ ንዋየ ቅድሳት አድርጋ ትጠቀም ነበረ። አሁንም እንደዛው ነው አይነት አስተሳሰብ በጣም አደገኛ አደገኛ አስተሳሰብ ነው።
ከክርስትና በፊት የጉልበት ስራ መልካም ክብርና ስም አልነበረውም። በግሪኮች ትምህርት መሰረት የጉልበት ስራ የዝቅተኞች ህብረተሰብ ክፍል ወይም ደግሞ የድሃውና የባሪያዎች ስራ ተደርጎ ይወሰድ ነበር። በሮማውያን ዘንድም ለስራ የነበረው መንፈስ ተመሳሳይ ነበር። ለጉልበት ስራ በተለይም ለግብርና ከፍ ያለ ቦታና ከበሬታ የሰጡት ገዳማት ናቸው። ከዚህም ጋር ገዳማት ለድሆች፣ ለስደተኞች፣ ለወላጅ አልባ ልጆች፣ ለህሙማንና ለችግረኞች መጠጊያዎች በመሆን አገልግለዋል። ለምሳሌ ያህል በ4ኛው መቶ ዓመት የነበረው ቅዱስ ባስልዮስ የመሰረታቸው ገዳማት ሐኪም ቤቶች፣ የድሆች መጠጊያዎችና የችግረኞች መርጃ ማዕከሎች ነበሩ። የዘመናዊ ሆስፒታል ጽንሰ ሀሳብ መሰረትም ክርስቲያናዊ ገዳማት ናቸው። እንደዚሁም ደግሞ ገዳማት የስነ ጽሁፍና የትምህርት ማዕከላት ነበሩ። ታላላቅ ቤተ መጻሕፍት የነበራቸው ብዙ ገዳማት ነበሩ። ብዙ መጻሕፍትም ከኛ እንዲደርሱ ያደረጉት መጻሕፍትን የሚሰበስቡና ባለሙያዎችን መድበው በእጅ የሚያስገለብጡት ገዳማት ናቸው። ብዙዎቹ መጻሕፍትና የታሪክ መዛግብት ከጥፋት ተርፈው ከዛሬ የደረሱት በገዳማት ተደብቀውና ተጠብቀው ስለኖሩ ነው። ግሪኮች በኦቶማን ቱርክ በተገዙባቸው ወደ 300 የሚደርሱ ዘመናት ውስጥ እምነታቸውን ብቻ ሳይሆን ቋንቋቸውን፣ ባህላቸውንና ስነ ጽሁፋቸውን ሕያው አድርገው የጠበቁት በገዳማት ዋና ማዕከልነት ነበር። ገዳማቱ ለካህናት ብቻ ሳይሆን በቱርኮች ግዛት ስር ለነበሩ መላው ግሪካውያን ስውር ትምህርት ቤቶች ነበሩ። በሀገራችን በሌሎች ሀገራትም ብዙ ተመሳሳይ ታሪኮች አሉ። ነጻነት ለሚወዱና ባርነትን ለሚጸየፉ ሰዎች ሁሉ እነዚህ ትርጉማቸው ትልቅ ነው። የቤተ ክርስቲያን ጠላቶች ግን ገዳማትን ጥቁር ጥምድ የሚያደርጓቸው ለዚሁ ሳይሆን አይቀርም። የዘነበ ወላና የዲያቆን ያረጋል መልስ ምት ከባድ ጉድ ይዞ እየወጣ ነው። ዘነበ ወላ እስልምና ውስጥ መመነን አይቻልም፣ እስልምና ውስጥ መመንኮስ አይቻልም። ስትጠራ ገብተህ ትሰግዳለህ፣ የዕለቱን መልእክት አድምጠህ ወደ ስራ ትመለሳለህ በማለት ሌሎች ነገሮችንም ስለ ገዳማትና ስለ መነኮሳቱ እጅግ የማይገቡ አሳፋሪ ድርጊቶችን በአደባባይ ተናግሯል። ደራሲና ጋዜጠኛ ዘነበ ወላ መናገሩን ስንሰማ ቆይተናል። በዚህም ደግሞ ዲያቆን ያረጋልን ጨምሮ መምህር ጽጌ ሲሳይ፣ ሌሎች በርካታ መምህሮችም ለዘነበ ወላ ንግግር መልስ እየሰጡ ነው ያሉት። እናም ደግሞ ይህ ጉዳይ አሁን ላይ እጅግ በጣም ተካሮ እንዳለና ከባድ ነገር ውስጥ እንደገቡ መረጃዎች ይጠቁማሉ። ብዙ የተሰሙ ጉዳዮችም አሉ፣ የምናስደምጣችሁ ይሆናል። በጣም በሚያሳፍር ሁኔታ ለብዙ ነገር መነሻ የሆነውን ስርዓትን፣ እውቀትን ያስተማረውን ገዳምንና እንዲሁም ደግሞ በገዳም ውስጥ ያሉ መነኮሳትንም ጭምር በሚያስጠላና በሚያሳፍር ሁኔታ ደራሲና ጋዜጠኛ ዘነበ ወላ በማይገባ መልኩ ቤተክርስቲያንን ተዳፍሮ ተናግሯል። በዚህ የተነሳ እነ ዲያቆን ያረጋል እነ መምህር ጽጌ ሲሳይ የተናገሩት ነገር አለ። ከዚያም ውጪ ደግሞ የተሰሙ በርከት ያሉ ጉዳዮች አሉ፣ የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃዎቹ ለመላ ኦርቶዶክሳውያን እንዲዳረሱ like እና share እያደረጋችሁ ቤተሰብ እንድትሆኑ ስንል በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። እንግዲህ ውድ የቻናላችን ቤተሰቦች በዚሁ በዘነበ ወላ ንግግር በርካቶች ሀሳባቸውን እየሰጡ ይገኛሉ። ዲያቆን ያረጋል አበጋዝም እንዲህ በማለት አስቀምጦታል። ብፁዕ ቅዱስ አቡነ ቴዎፍሎስን አንድ ጨዋነት የራቀው ሰው ሰደባቸው አሉ። በኋላ ግን ጸጽቶት እግራቸው ላይ ወድቆ ይማሩኝ አጥፍቻለሁ አድጦኝ ነው ሲላቸው እርሳቸውም ታዲያ ወደ ታች ያድጣል እንጂ ወደ ላይ ያድጣል እንዴ አሉት ይባላል። ወደ ላይ የሚያድጣቸውን ብዙ ሰዎች እያየን ነው። ሰሞኑን ዘነበ ወላ የተባለ ግለሰብ ሊነቅፈው ቀርቶ ሊረዳውና ሊያደንቀው እንኳን እጅግ የሚበዛበትን የምናኔ ሕይወት ለመንቀፍ ሲሞክር ሰምተናል። የተናገረው በህንድኛ ወይም በታይ ቋንቋ አይደለም። ይህን የመሰሉ እናውቃለን ከሚሉ አላቂዎች ወይም ጭፍን ጥላቻ ካሳወራቸው ሰዎች በኦርቶዶክሳዊነት ላይ በተለያየ መንገድ የሚሰነዘሩ ጥቃቶች እየበዙ መምጣታቸው ጉዳዩን እንደ ቀላል ለማለፍ የማይቻል ያደርገዋል።
ዛሬ ካለው የተከማቸ ኦርቶዶክስ ጠልነት ያደረሱን ከ20ኛው መቶ ዓመት መጀመሪያ ጀምሮ ኦርቶዶክስ ጠል በነበሩ ግለሰቦችና ቡድኖች ይሰነዘሩ የነበሩ የጥላቻ ንግግሮችና ጽሑፎች መሆናቸውን ልብ ይላል። ምናኔያዊ ሕይወት ከትንሣኤ በኋላ የምናገኘው አንድ እንደ መላእክት የመሆን ሕይወት፣ በዚህም ዓለም ገንዘብ የማድረግ ሕይወት ነው። በትንሣኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም እንዳለ ጌታችን በማቴዎስ ወንጌል ምዕራፍ 22 ከቁጥር 30 ላይ መላእክት በተፈጥሯቸው እንደማያገቡና እንደማይጋቡ ሁሉ ከትንሣኤ በኋላ ደግሞ ለሰዎችም ማግባትና መጋባት እንደማይሆን ሁሉ መላእክት ዛሬ የሚኖሩትን የሰው ልጆች ደግሞ ከሞት በኋላ የሚያገኙትን ሕይወት መናንያን ግን ገዳማውያን በአሁኑ ሕይወት ይኖሩታል። እንደዚሁም ምናኔያዊ ሕይወት አዳም ከመወለዱ በፊት የነበረው ሕይወት ምን ይመስል እንደነበር መስታወት የሚያሳይ ነው። ጌታችን የሰጠውን ሕይወት በምልአት የሚያሳይም ጭምር ነው። ምናኔያዊ ሕይወት በክርስትና ውስጥ ያለውን እጅግ የገዘፈና ዘርፈ ብዙ የሆነ ነገረ ሃይማኖታዊና መንፈሳዊ ፋይዳ ለጊዜው ብናቆየው እንኳን ክርስቲያናዊ ገዳማት ለሰው ልጆች ያበረከቷቸው ኢኮኖሚያዊ፣ እውቀታዊና ታሪካዊ ጠቀሜታዎች እጅግ በጣም ብዙ ናቸው። ጥቂቶቹን እንኳን ብናስታውስ ዩኒቨርሲቲዎችና አዳሪ ትምህርት ቤቶች በዋናነት የተቀዱት ከገዳማት ነው። የከፍተኛ ተቋማት ተማሪዎች ሲመረቁ የሚለብሱት ጋውንና የሚደፉት ቆብ የገዳማትን ቀሚስና ሞጣይት እንዲሁም ቆብ የሚመስለው አጋጣሚ አይደለም። በአውሮፓ የውሃ ኃይልን ለወፍጮና ለቆዳ ስራ መጠቀምንና ማዕድናትን ማውጣትን መጠቀምን በስፋት ያስተዋወቁት ገዳማውያን ናቸው። የአውሮፓ የእርሻ መሬት ስነ ጥበብና እውቀት ከጥፋት በመጠበቅና በማበልጸግ ረገድ ገዳማት የተጫወቱት ሚና ምትክ አልባ ነው። አንዳንድ ገዳማት በየዓመቱ የአበምኔቶች መደበኛ ስብሰባ ስለነበራቸው የደረሱባቸውን አዳዲስ የቴክኖሎጂ እውቀቶችና ልምዶች ይለዋወጡ ስለነበረ በዚያ መንገድ ስልጣኔ በመላው አውሮፓ እንዲስፋፋ የራሳቸውን ታላቅ ሚና ተጫውተዋል። ገዳማውያን ከክርስትና በፊት የጉልበት ስራ መልካም ክብርና ስም አልነበረውም። በግሪኮች ትምህርት መሰረት የጉልበት ስራ የዝቅተኞች ህብረተሰብ ክፍል ወይም የድሃውና የባሪያዎች ስራ ተደርጎ ይወሰድ ነበር። በሮማውያን ዘንድም ለስራ የነበረው መንፈስ ተመሳሳይ ነው። ለጉልበት ስራ በተለይም ለግብርና ከፍ ያለ ቦታና ከበሬታ የሰጡት ገዳማት ናቸው። ከዚህም ጋር ገዳማት ለድሆች፣ ለስደተኞች፣ ለወላጅ አልባ ልጆች፣ ለህሙማንና ለችግረኞች መጠጊያዎች በመሆን አገልግለዋል። ለምሳሌ ያህል በ4ኛው መቶ ዓመት የነበረው ቅዱስ ባስልዮስ የመሰረታቸው ገዳማት ሐኪም ቤቶች፣ የድሆች መጠጊያዎችና የችግረኞች መርጃ ማዕከሎችም ነበሩ። የዘመናዊ ሆስፒታል ጽንሰ ሀሳብ መሰረትም ክርስቲያናዊ ገዳማት ናቸው። እንደዚሁም ገዳማት የስነ ጽሁፍና የትምህርት ማዕከላት ነበሩ። ታላላቅ ቤተ መጻሕፍት የነበራቸው ብዙ ገዳማት አሉ። ብዙ መጻሕፍት ከኛ እንዲደርሱ ያደረጉት መጻሕፍትን የሚሰበስቡና ባለሙያዎችን መድበው በእጅ የሚያስገለብጡ ገዳማት ናቸው። ብዙዎች መጻሕፍትና የታሪክ መዛግብት ከጥፋት ተርፈው ከዛሬ የደረሱት በገዳማት ተደብቀውና ተጠብቀው ስለኖሩ ነው። ግሪኮች በኦቶማን ቱርክ በተገዙባቸው ወደ 300 የሚደርሱ ዘመናት ውስጥ እምነታቸውን ብቻ ሳይሆን ቋንቋቸውን፣ ባህላቸውንና ስነ ጽሁፋቸውን ሕያው አድርገው የጠበቁት በገዳማት ዋና ማዕከልነት ነበር። ገዳማቱ ለካህናት ብቻ ሳይሆን በቱርኮች ግዛት ስር ለነበሩ መላው ግሪካውያን ስውር ትምህርት ቤቶች ነበሩ። በሀገራችን በሌሎች ሀገራትም ብዙ ተመሳሳይ ታሪኮች አሉ። ነጻነትን ለሚወዱና ባርነትን ለሚጸየፉ ሰዎች ሁሉ እነዚህ ትርጉማቸው ትልቅ ነው። የቤተ ክርስቲያን ጠሎች ገዳማትን ጥቁር ጥምድ የሚያደርጓቸውም ለዚህ ነው። መናንያን አባቶችና እናቶች ለሰው ልጆች ሁሉ ምሕረትን ከእግዚአብሔር የሚለምኑ ናቸው። በአስቄጥስ ገዳም ስለነበረ አባ ኢሳያስ ስለተባለ አባት በመጽሐፈ ገነት እንዲህ ተብሎ እናገኛለን። በዋዕየ ፀሐይ ላይ ራቁቱን ቆሞ ሳለ መላው ዓለም ሲጸልይ ሳለ ከመነኮሳት አንዱ እንዲህ የሚል ድምጽ ሰማ። ከእርሱ ጸሎት የተነሳ ለዓለም ሁሉ ምሕረት አድርጌያለሁና ሂድና ለአባ ኢሳያስ ሰውነትን የሚሸፍንበት ልብስ ስጠው ይላል። ገዳማውያን መናንያን ሌላውን የሚዘርፉና የሚያጠፉ ሳይሆኑ ለሰው ልጆች ሁሉ ምሕረትን የሚለምኑ ናቸው። ሰውን የሚያሳድድ ሳይሆን የተሰደዱትን የሚቀበሉ ናቸው። እንኳንስ የሰው ልጅ እንስሳትና አራዊት እንኳን አዳኞች ሲያድናቸው ሸሽተው የሚጠጉባቸው ናቸው። የፍርሃትና የአጓብዳጅነት መንፈስ ያይደለ የእውነትና የጥበባት መንፈስ ያለው ሁሉ ይህን ይረዳል። ምንም እንኳን ምናኔያዊ ሕይወት ዓላማው በዚህ ዓለም ሀብት መበልጸግ ባይሆንም በኢኮኖሚያዊ አስተዋጽኦ ረገድም ቢሆን ገዳማት በየዘመናቱ የነበራቸው ሚና ቀላል አልነበረም።
ለአብነት ያህል በዘመናት የግብፅን የእንስሳት ተዋጽኦ ምርቶች በከፍተኛ ድርሻ የሚሸፍኑት ኦርቶዶክሳውያን ገዳማት ናቸው። የአስቄንጠስ ገዳም ለግብጽ የአየርና የአፈር ጠባይ ተስማሚ የእህልና የአትክልት ዝርያዎችን በማምረት የሀገሪቱ የምግብ አቅርቦት ችግር በመፍታት ረገድ የተጫወተው ሚና ታላቅ ነው። በተለይም ደግሞ የአስቄንጠስ ገዳም መነኮሳት በሳይንሳዊ ምርምር በግብጽ ምድር ለመጀመሪያ ጊዜ ያመረቱት ፎርድ ቢት የተሰኘ የስኳር ድንች አይነት አዲስ ምርት በእጅጉ ተመስግኖበታል። የአስቄንጠስ ገዳም መነኮሳት በዚህ ረገድ ላበረከቱት አስተዋጽኦ ሙስሊሙ መሪ አንዋር ሳዳት ከታላቅ ምስጋና ጋር ብዙ ሽልማት አበርክቶላቸዋል። ሌሎች የግብጽ ገዳማትም ለበረሃ ተስማሚ የሆኑ የእጽዋትና የአዝርዕት አይነቶችን በሳይንሳዊ ምርምር በመፈለግ ረገድ ከፍተኛ ስራ እየሰሩ ናቸው። ወደ ግብጽ አባ ቢሾይ ገዳም ተጉዞ የነበረው አህመድ ኤልጋማል የተባለ የተባበሩት አረብ ኤሚሬትስ ጋዜጠኛም ሌሎች የግብጽ ገዳማትም ለበረሃው ተስማሚ የሆኑ የእጽዋትና የአዝርዕት አይነቶችን በሳይንሳዊ ምርምር በመፈለግ ረገድ ከፍተኛ ስራ እየሰሩ ይገኛሉ። ሌሎች ብዙ ብዙ ስራዎችንም በዚሁ በገዳማት እናያለን በማለት ዲያቆን ያረጋል ለዘነበ ወላ ይህን መልስ ምት ሰጥቷል።